አርእስተ ዜና። በቃሊቲ ማረሚያ ቤት እስር ላይ የሚገኙ 270 ናይጄሪያውያን ወደ ሀገራቸው እንዲመለሱ ትዕዛዝ ተሰጠ። የአውሮፓ ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ እንዲያነሳ ተጠየቀ። ባይደን ለድሃ ሀገራት የሚከፋፈል 4 ቢሊዮን ዶላር ለዓለም ባንክ ለመስጠት ቃል ገቡ። በዩክሬን ያለው የአሜሪካ ኤምባሲ በሩሲያ ጥቃት ምክንያት ተዘጋ። ሙዚቀኛዋ ቤተ እምነት ውስጥ ቪዲዮ እንድትቀርጽ የፈቀዱት አሜሪካዊ ቄስ ከስራቸው ተባረሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ዘምዘም ባንክ ከዑለማዎችና ከባለድርሻ አካላት ጋር የውይይት መድረክ አካሄደ። ዘምዘም ባንክ በአዲስ አበባ ከተማ ከሚኖሩ ዑለማዎችና ባለድርሻ አካላት ጋር የውይይት መድረክ በቢላሉል ሐበሺ አዳራሽ አካሂዷል። በመድረኩ የባንኩ ከፍተኛ አመራሮች፣ የቦርዱ አባላት፣ የባንኩ የሸሪያ አማካሪዎች፣ የአዲስ አበባ መጅሊስ አመራሮች፣ የመስጂድ ኢማሞችና ሙአዚኖች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ዘምዘም ባንክ እስካሁን የነበረውን ጉዞ እንዲሁም የወደፊት እቅዶቹን አስመልክቶ በባንኩ የበላይ አመራሮች ገለጻ ተደርጓል። ወለድን በተመለከተ የማህበረሰቡን ግንዛቤ ለማስፋት የዑለማዎችና የመስጂድ ኢማሞች ሚና ከፍተኛ በመሆኑ የዛሬው መድረክ መዘጋጀቱ ተገልጿል። ዑለማዎች፣ የመስጂድ ኢማሞች በበኩላቸው ባንኩ በተለይ ከኢማሞች፣ ሴቶችና ወጣቶች ጋር በተያያዘ ምን እየሰራ እንደሆነና ሌሎች ተያያዥ ጥያቄዎችን አንስተዋል። በመድረኩ ለተነሱት ሀሳቦችና ጥያቄዎች የባንኩ አመራሮችና የሸሪዓ አማካሪዎች ምላሽ ሰጥተዋል። መሰል መድረኮች ተጠናክረው እንደሚቀጥሉ ተገልጿል። የፓርላማ አባሉ ዶክተር አብዱስ ሰመድ በሀገራዊ የምክክር ኮሚሽን አካታችነት ዙሪያ የሚነሱ ቅሬታዎችን ያማከለ ጥያቄ አቀረቡ። የፓርላማ አባል የሆኑት ዶክተር አብዱስ ሰመድ የሀገራዊ ምክክር ኮሚሽን የሕዝበ ሙስሊሙን ጥያቄዎች በተገቢ ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው ሲሉ ለፓርላማ ጥያቄ አቅርበዋል። የሀገራዊ ምክክር ኮሚሽን ባለፉት 3 ወራት ያከናወናቸው ተግባራት በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አቅርቧል። ምክር ቤቱ ሪፖርቱን ከሰማ በኋላ ከምክር ቤቱ አባላት የተለያዩ ጥያቄዎች ለኮሚሽኑ ተነስተዋል። ጥያቄ ካቀረቡ የሕዝብ ተወካዮች ምክር ቤት አባላት መካከል ዶክተር አብዱስ ሰመድ የሕዝበ ሙስሊሙን ጥያቄዎች በተገቢ ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው ሲሉ ጠይቀዋል። ዶክተር አብዱስ ሰመድ በጥያቄያቸው ሀገራዊ የምክክር ኮሚሽን ስኬት የሚወሰነው ከአደረጃጀት እስከ አካሄድ፣ ከተሳትፎ እስከ አጀንዳ አሰባሰብ፣ ከምክክር ሂደቱ እስከ የምክክር መቋጫ ስርዓቱ ላይ ባለ የአሳታፊነት የፍትሐዊነት ደረጃ ጭምር ነው። በዚህ ረገድ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ሙስሊሙ ማህበረሰብ አንቂዎች ከኮሚሽነሮች እስከ አማካሪዎች መረጣ፣ ከወረዳ እስከ ዞን ብሎም እስከ ክልል አቀፍ ደረጃ የህዝበ ሙስሊሙ በበቂ መጠን ያለመወከል ጥያቄና ቅሬታ ሲነሳ ነበር። በተለይም ጠቅላይ ምክር ቤቱ ህዝበ ሙስሊሙን ባለው ቁጥር ልክ በተገቢው መልኩ ለማሳተፍ የቁርጠኝነት ችግር እንዳለ መጥቀሱን ያነሱት ዶክተር አብዱስ ሰመድ በሁሉም የህብረተሰብ ክፍልን የወከሉ ወጣቶች፣ ሴቶች፣ ነጋዴዎች፣ መምህራን፣ ሲቪክ ማህበራት፣ እድር፣ ፖለቲከኞች፣ የሃይማኖት ተቋማት፣ ተፈናቃይና የተገለሉ የህብረተሰቡ ክፍሎች ወዘተ በሁሉም ተሳታፊዎች ላይ እኩል የሃይማኖት ስብጥርና ኮታን መጠበቅ በሁሉም ማዕቀፍ መሆን ሲገባ ይህ አለመሆኑ በሁሉም ደረጃ የህዝበ ሙስሊሙ ተሳታፊነት ጥቂት አድርጎታል ብለዋል። በሌላ በኩል በሃይማኖት ማዕቀፍ ራሱ በሃይማኖት ተቋማት ጉባኤ በኩል ይወከሉ መባሉ ቅሬታ ፈጥሯል ሲሉ አንስተዋል። ለዚህ ምክንያትም በሃይማኖት ተቋማት ጉባኤ የሙስሊሞች ተሳትፎ በቁጥራቸው ልክ ሳይሆን 7 ለ1 መሆኑ ነው። በመሆኑም የሙስሊሙ የዘመናት ችግሮችና አጀንዳዎች መፍትሄ እንዲያገኙ በቁጥሩ ልክ ተሳትፎ ከሌለ አጀንዳዎቹ በተገቢ ሁኔታ አይስተናገዱም ሲሉ ሀሳባቸውን አንስተዋል። መጅሊስ ንቁ ተሳትፎ እንዲኖረው በሚል በሀገራዊ ምክክር ሂደት ላይ ኮሚቴ አዋቅሮ አጀንዳዎችን ለይቶ ለኮሚሽኑ ማስገባቱን ጠቅሰው ሆኖም በህዝበ ሙስሊሙ ተሳትፎ ላይ አሁንም ድረስ በመጅሊስ ጭምር ቅሬታ እንዳለ አንስተዋል።
እናንተም ከመጅሊስ አመራሮች ጋር በዚህ ቅሬታ ላይ ስብሰባ ማድረጋችሁን አውቃለሁ ያሉት ዶክተር አብዱስ ሰመድ ሀገራዊ ምክክር ኮሚሽኑ በዚህ ረገድ የህዝበ ሙስሊሙን ጥያቄዎች በተገቢ ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው? በቀጣይም ኮሚሽኑ በተጨባጭ ለመውሰድ ያሰበው የሚታይ የእርምት እርምጃ ምንድን ነው ሲሉ ጠይቀዋል። ይህን አስመልክቶ ለተነሳው ጥያቄ ምላሽ የሰጡት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሃይማኖት እኩልነት የለም ከተባለ አንዱ አጀንዳችን የሚሆነው እሱ ነው ብለዋል። የፓርላማ አባሉ ለፓርላማ ያቀረቡትን ጥያቄ አስመልክቶ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያና ምክትል ዋና ኮሚሽነር ሂሩት ገብረስላሴ ምላሽ ሰጥተዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊ ምክክር ከጅማሬው አንስቶ በተለይ ከሃይማኖት እኩልነት ጋር በተያያዘ በርካታ ጥያቄዎች ቀርበውልናል ያሉ ሲሆን ነገር ግን እነዚህ ጥያቄዎች መቅረብ ያለባቸው ከምክክር በኋላ ሊሆን ይገባል ብለዋል። ሆኖም ግን ጥያቄዎችን አክብረን ተቀብለናል ብለዋል። የሃይማኖት እኩልነት የለም ከተባለም የሀገራዊ ምክክር ኮሚሽኑ ቀዳሚ አጀንዳ እንደሚሆንም ተናግረዋል። የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ቢሮ ሊገነባ ነው። የፌዴራልና የአዲስ አበባ መጅሊስ ልዑካንን ጨምሮ የመስጂድ ኢማሞችና ኡስታዞች የተካተቱበት ልዑካን ቡድን በዛሬው ዕለት በአሶሳ ከተማ የሚገኘውን የክልሉ መጅሊስ ዋና ቢሮ ጎብኝቷል። በጉብኝቱ ወቅት የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሼክ ኢብራሂም ባደረጉት ንግግር የክልሉ መጅሊስ እየተጠቀመበት የሚገኘው ቢሮ መንገድ ዳር ያለች አነስተኛ 4 በ4 የሆነች ለክልሉ መጅሊስ የማትመጥን መሆኗን አንስተው ነገር ግን የክልሉ መጅሊስ አቅም የሌለው በመሆኑ ከዚህ የተሻለ ነገር ማድረግ አልቻለም ብለዋል። በመሆኑም የፌዴራል መጅሊሱ ክልሉን በተለያየ መልኩ እንዲደግፍ የጠየቁ ሲሆን በጉብኝቱ ላይ የተገኙት የፌዴራል መጅሊስ ተወካዮች ቢሮውን ጨምሮ በክልሉ ያሉ ችግሮችን ለመቅረፍ የተቻለውን ያደርጋል ብለዋል። ልዑካን ቡድኑ በዛሬው ውሎ በአሶሳ ከተማ የሚገኙ መስጂዶችንና እስላማዊ እንቅስቃሴዎችን እንዲሁም ታሪካዊውን የሼክ ሆጀሌን ቤተ መንግስት የጎበኘ ሲሆን በከሰዓቱ ክፍለ ጊዜ በትላንትናው ዕለት የመሰረተ ድንጋይ የተቀመጠለትን በህዳሴው ግድብ ዙሪያ በአምዛ ከተማ የሚገነባውን መስጂድ ግንባታ በፍጥነት የሚጀምርበት ሁኔታ ዙሪያ ውይይት ተደርጓል። የመስጂዱ ግንባታ በቅርብ ጊዜ ይጀመራል ተብሏል። 75,000 የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ ነገ ይጀመራል ተብሏል። የቀድሞ ታጣቂዎችን በዘላቂነት ለማቋቋም ትጥቅ የማስፈታትና ወደ ታድሶ ማዕከላት የማስገባቱ ስራ በነገው ዕለት ህዳር 12 ቀን 2017 እንደሚጀመር የብሔራዊ ተሃድሶ ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ተመስገን ጥላሁን በሰጡት መግለጫ በሰባት ክልሎች ከ37,001 በላይ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ስራ መጠናቀቁን ተናግረዋል። በ2 ዓመታት ውስጥ በሚከናወነው የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ስራ ከ760 ሚሊዮን ዶላር በላይ ባጀት መያዙንም አንስተዋል። በዚህም መሰረት መንግስት በመደበው 1 ቢሊዮን ብርና ከአጋሮቹ በተገኘ 60 ሚሊዮን ብር በመጀመሪያ ምዕራፍ በትግራይ ክልል የሚገኙ 75 ሺህ የቀድሞ ታጣቂዎችን ትጥቅ የማስፈታትና በዘላቂነት የማቋቋም ስራ ይጀመራል ብለዋል። በክልሉ በመቀሌ፣ ዕዳጋ ሐሙስና አድዋ ሶስት ማዕከላት ተለይተዋል ያሉት ኮሚሽነሩ በመቀሌ ማዕከል በዚህ ሳምንት 320 የቀድሞ ታጣቂዎችን መቀበል እንጀምራለን በማለት ገልጸዋል። የቀድሞ ታጣቂዎች ከህዳር 11 2017 ጀምሮ በስፍራው የሚገኘው የአፍሪካ ህብረት ስር ሂደቱን የሚቆጣጠር፣ የሚያረጋግጥ፣ የሚያስከብር የተልእኮ ቡድን አባላት በሚታዘቡበት ለመከላከያ ሰራዊት ትጥቃቸውን ማስረከብ ይጀምራሉ ብለዋል። በዚህም በቀጣይ 4 ወራት 75 ሺህ የቀድሞ የትግራይ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ የመቀላቀል ስራ ይከናወናል ሲሉ አረጋግጠዋል። በ2 ዓመታት ውስጥም በሀገር አቀፍ ደረጃ ያሉ 371,971 የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቅለው በዘላቂነት ለማቋቋም መታቀዱን ከኢዜአና ከፋና ያገኘነው መረጃ ያሳያል። የአውሮፓ ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ተጠየቀ። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ትላንት ህዳር 11 ቀን 2017 በውጭ ጉዳይ ሚኒስቴር ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በስብሰባ ላይ የአውሮፓ ህብረት ካሁን በፊት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ ማድረግ ይገባዋል ሲሉ ማሳሰባቸውን ከሚኒስቴሩ ያገኘነው መረጃ ያሳያል። ከ6 ወራት በፊት የአውሮፓ ህብረት ምክር ቤት ለኢትዮጵያውያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔን ሚያዝያ 21 ቀን 2016 ማሳለፉን መዘገባችን ይታወሳል። ለክልከላው የሰጠው ምክንያት ከኢትዮጵያ መንግስት በቂ ትብብር እያገኘሁ ባለመሆኑ ነው የሚል ነው። በተጨማሪም የአውሮፓ ህብረት እዚህ ውሳኔ ላይ የደረሰው በህብረቱ ሀገራት በህገወጥነት በሚቆዩ ኢትዮጵያውያን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኘው ባለመሆኑ ነው የሚል ነበር። ህብረቱ ካሳለፋቸው ውሳኔዎች መካከል የቪዛ እገዳው አንዱ ሲሆን ኢትዮጵያውያን ቪዛ ለማግኘት የሚጠብቁበት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል የሚል ይገኝበታል። አምባሳደር ምስጋኑ አረጋ ትላንት በተካሄደው የጋራ የስራ ቡድን ስብሰባ ወቅት ህብረቱ በኢትዮጵያውያን ላይ ያሳለፈው የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንደሚያደርግ ጠይቀዋል ተብሏል። በቃሊቲ ማረሚያ ቤት በእስር ላይ የሚገኙ 270 ናይጄሪያውያን ወደ ሀገራቸው እንዲመለሱ ትዕዛዝ ተሰጠ። የናይጄሪያ ፌዴራል ከፍተኛ ፍርድ ቤት በኢትዮጵያ ቃሊቲ ማረሚያ ቤት በእስር ላይ የሚገኙ ከ2700 በላይ የሚሆኑ ናይጄሪያውያን ወደ ሀገራቸው እንዲመለሱ የውጭ ጉዳይ ሚኒስቴርና የናይጄሪያ የዲያስፖራ ኮሚሽን ሁኔታዎችን እናመቻቻለን ብለዋል። ቃሊቲ ማረሚያ ቤት በእስር ላይ የሚገኙ ከ2700 በላይ የሚሆኑ ናይጄሪያውያን ወደ ሀገራቸው እንዲመለሱ የውጭ ጉዳይ ሚኒስቴርና የናይጄሪያ ዲያስፖራ ኮሚሽን ሁኔታዎችን እንዲያመቻቹ ውሳኔ አስተላልፏል። ውሳኔውን የተላለፈው ኢትዮጵያ በበጀት እጥረት ምክንያት እስረኞችን ማቆየት የማይችል መሆኑን ማሳወቁን ተከትሎ ነው። ሄንሪ አንያው፣ ሊዮናርዶ ኦካፎር እና ማዶው የተባሉ ሶስት አቤቱተኞች ካስገቡት ቅሬታ በኋላ የናይጄሪያ ፍርድ ቤት ትዕዛዝ ማስተላለፉን ፒፕልስ ጋዜጣ ዘግቧል። እስረኞቹ የታሰሩት ለምን እንደሆነ እንደማያውቁና በችሎት የመቅረብ ዕድል መነፈጋቸውም ተገልጿል። በተጨማሪም ከቤተሰቦቻቸው ጋር ግንኙነት እንዳይኖራቸው ተከልክለው ቤተሰቦቻቸው እንዲሞቱ አድርገው እንዲያስቡ ተደርገዋል ተብሏል። የእስራኤል ጠቅላይ ሚኒስትር ኔታንያሁ ከጋዛ ለተፈቱ ምርኮኞች የ5 ሚሊዮን ዶላር ሽልማት አበረከቱ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደተናገሩት ከጋዛ ለተፈቱ ምርኮኞች 5 ሚሊዮን ዶላር ሽልማት እንደሚሰጡና በሐማስ የተያዙ እስራኤላውያንን ነፃ ለማውጣት በጦርነት ከታመሰው የፍልስጤም ግዛት እንዲወጡ ይደረጋል ሲሉ ተደምጠዋል። ኔታንያሁ ስጦታውን ይፋ ያደረጉት በትላንትናው ዕለት በጋዛ ባደረጉት አጭር ጉብኝት ላይ ሲሆን የእስራኤል ወታደራዊ ኔትዛሬም ኮሪደር በእስራኤል ጦር ሰሜናዊ ጋዛን ከደቡብ ክፍል ለመገንጠል የሚያስችል ቁልፍ መንገድ ባሳዩበት ወቅት ነው። እያንዳንዱ ታጋች 5 ሚሊዮን ዶላር እንሰጣለን ሲሉ ኔታንያሁ በፍልስጤም ግዛት ባደረጉት አጭር ጉብኝት ተናግረዋል። ምርጫው ታጋቾችን ለሚያስለቅቁ በሙሉ ይህ ነው፣ ውጤቱ አንድ አይነት ይሆናል፣ ሁሉንም ታጋቾች እንመልሳቸዋለን ብለዋል። እስራኤል 101 ምርኮኞች በጋዛ እንደሚቀሩ ገምታለች። ምንም እንኳ ከቁጥሩ ውስጥ አንድ ሶስተኛ አሁን ላይ እንደሞቱ ይታመናል። የኔታንያሁ የሽልማት ስጦታ በእስራኤል ውስጥ በምርኮኛ ቤተሰቦችና ደጋፊዎቻቸው ዘንድ ያስቆጣ ሲሆን ጠቅላይ ሚኒስትሩ ከሐማስ ጋር የተኩስ አቁም ስምምነት እንዲደርሱ በመጠየቅ ምርኮኞች እንዲፈቱ ጠይቀዋል። ኔታንያሁ ሁሉንም ምርኮኞች ለማስፈታት ብቸኛው መንገድ ወታደራዊ አማራጭ እንደሆነና እስራኤል በጋዛ ላይ ያካሄደችው ጦርነት ዓላማው እስኪሳካ ድረስ እንደሚቀጥል ደጋግመው ተናግረዋል። ቀደም ሲል ከሐማስ ጋር የተደረሰው የእርቅ ስምምነት ለማፍረስ የኔታንያሁ መንግስት የቀድሞ ረዳት የነበሩት ምስጢራዊ መረጃዎችን ለውጭ ሚዲያ በማጋለጥ ተጠርጥረው በቁጥጥር ስር የዋሉ ሲሆን ታሳሪው ቤተሰቦች የኔታንያሁ መንግስት የተኩስ አቁም ስምምነት ላይ ለመድረስ በቂ እርምጃ አልወሰደም ሲሉ ከሰዋል። ባይደን ለድሃ አገራት የሚከፋፈል 4 ቢሊዮን ዶላር ለዓለም ባንክ ለመስጠት ቃል ገቡ። የዘንድሮ ጉባኤ በ2030 600 ሚሊዮን የሚጠጉ ሰዎችን ከድህነት ለማውጣት ስትራቴጂ የሚነደፍበት ነው ተብሏል። የአሜሪካው ፕሬዝደንት ጆ ባይደን ለዓለም ባንክ በዓለም አቀፍ ልማት ትብብር ፈንድ በኩል ለድሃ አገራት የሚከፋፈል 4 ቢሊዮን ዶላር ድጋፍ ለመስጠት ቃል መግባታቸው ተነግሯል። በብራዚል ሪዮ ዴ ጄኔሮ እየተካሄደ በሚገኘው የዘንድሮ የቡድን 20 አባል ሀገራት የመሪዎች ጉባኤ ላይ ከሌሎች የዓለም መሪዎች ጋር እየመከሩ የሚገኙት ተሰናባቹ ፕሬዝደንት ድህነት ቅነሳና ረሃብን ማስወገድ ላይ አባላቱ በቅርበት መስራት እንደሚጠበቅባቸው አሳስበዋል። ገንዘቡ በ3 ዓመታት ውስጥ የሚለቀቅ ሲሆን በተለይም መሰረተ ልማቶችን ለማሟላት፣ የአየር ንብረትን መቋቋም የሚችል የግብርና ስርዓትን ለማስተዋወቅና ድህነትን ለመቀነስ እንደሚውል ሮይተርስ ዘግቧል። በጉባኤው ላይ የአሜሪካ ፕሬዚደንት ቃል የገቡት በዓለም ባንክ በኩል ለዓለም አቀፍ ትብብር ፈንድ IDA ይሰጣል የተባለው ገንዘብ ዋሽንግተን በ2021 ለመስጠት ቃል ገብታው ከነበረው 3.5 ቢሊዮን ዶላር ጋር ሲነጻጸር በአይነቱ ከፍተኛ ነው ተብሏል። በዩክሬን ያለው የአሜሪካ ኤምባሲ በሩሲያ ጥቃት ምክንያት ተዘጋ። ወደ አዲስ ምዕራፍ የተሸጋገረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን፣ በተለይም አሜሪካ ለዩክሬን ረጅም ርቀት የጦር መሳሪያ ሞስኮን እንድትመታ መፍቀዷን ተከትሎ ውጥረቱ ተባብሷል። ሁለቱም ሀገራት ከምድር ጦር ባለፈ የአየር ላይ ጥቃቶችን በስፋት እየተጠቀሙ ሲሆን፣ በኪየቭ ያለው የአሜሪካ ኤምባሲ ለአንድ ቀን እንደሚዘጋ አስታውቋል። ኤምባሲው ባወጣው ማስጠንቀቂያ መሰረት የኤምባሲው ሰራተኞች በያሉበት ሆነው ራሳቸውን ከአየር ላይ ጥቃቶች እንዲጠብቁም አሳስቧል። ሩሲያ በዛሬው ዕለት የአየር ላይ ጥቃት እንደምታደርስ መረጃ ደርሶኛል የሚለው ኤምባሲው፣ አሜሪካውያን የአደጋ ማስጠንቀቂያ ደውል ሲሰሙ ወደ ተሻለ ቦታ እንዲጠለሉ ብሏል። ሩሲያ በበኩሏ አሜሪካንን ጨምሮ ብሪታንያ፣ ፈረንሳይ የረጅም ርቀት የጦር መሳሪያዎችን ዩክሬን እንድትጠቀም መፍቀዳቸው ኔቶ በዚህ ጦርነት ውስጥ በቀጥታ እየተሳተፈ መሆኑን ማሳያ ነው ብላለች። ዩክሬንም የረጅም ርቀት የጦር መሳሪያዎችን ተጠቅማ በሩሲያ ላይ ጥቃት የጀመረች ሲሆን፣ ፕሬዝደንት ፑቲን ምላሽ እንደሚሰጡ ዝተዋል። ፑቲን የሩሲያን የኒውክሌር አጠቃቀም ሕግ በማጽደቅ አሜሪካንን አስጠንቅቀዋል። ፕሬዝደንቱ ከዚህ በተጨማሪም ለዩክሬን ጥቃት የኒውክሌር የጦር መሳሪያ ምላሽ መስጠት የሚያስችል ሕግን እንደፈረሙ ሮይተርስ ዘግቧል። በሌላ ዜና ሩሲያ ዩክሬን በአሜሪካ ሚሳይል ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታወቀች። ሩሲያ ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳይል በሞስኮ ላይ ለፈጸመችው ጥቃት አጸፋ እርምጃ እንደምትወስድ አስታውቃለች። ዩክሬን የአሜሪካ ፕሬዝደንት ጆ ባይደን በሰጡት ፈቃድ መሰረት አሜሪካ ሰራሽ ሚሳይሎችን በትላንትናው ዕለት ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱ ነው የተነገረው። በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳይል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረጅም ርቀት ሚሳይል ጥቃቱንም የምዕራባውያን ኃላፊነት የጎደለው ተግባር ነው ስትል ሩሲያ መወንጀሏን አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወሰድ አስጠንቅቃለች። የኡጋንዳን ፕሬዝደንት በመስደብ የተከሰሰው ቲክቶከር የ32 ወራት እስራት ተፈረደበት። የ21 ዓመቱ ወጣት ፕሬዝደንት ዮዌሪ ሙሴቬኒን የሚያንቋሽሽ ነው የተባለውን ቪዲዮ በመስራት ወደ እስር ቤት የወረደ ሲሆን፣ ይህን መሰሉ ፍርድ ግን በኡጋንዳ ምድር አዲስ ክስተት አይደለም ተብሏል። ኢማኑኤል ናቦጎዲ ባለፈው ሳምንት የጥላቻ ንግግርና ስለ ፕሬዝደንቱ የተሳሳቱ መረጃዎች ማሰራጨቱን ጨምሮ በአራት ክሶች ጥፋተኛ ነኝ ብሎ ካመነ በኋላ የቅጣት ውሳኔው እንደተላለፈበት ታውቋል። በዚህም ራሱ ባመነው የጥፋተኝነት መሰረት 32 ወራት እስራት ተፈርዶበታል። ከ20 ሺህ በላይ ተከታዮች ያሉትና ለተከታዮቹ አስቂኝ ይዘቶችን በማጋራት የሚታወቀው ናቦጎዲ በርዕሰ መስተዳደሩ ላይ የሚደረግ የፍርድ ሂደት የሚያሳይ አጭር ፊልም ሰርቶ በቲክቶክ የለጠፈ ሲሆን፣ በፊልሙ ላይ ርዕሰ መስተዳድሩ በህዝባዊ ግርፋት እንዲቀጡ ሲጠይቅ ያሳያል። እንደ አውሮፓውያን አቆጣጠር ከ1986 ጀምሮ በስልጣን ላይ ያሉት ፕሬዚደንት ሙሴቬኒ እንዲህ አይነት ትችቶችን አይታገሱም ሲሉ የመብት ተሟጋች ድርጅት በሀገሪቱ የንግግር ነፃነት ላይ ስለሚጣሉ እገዳዎች ደጋግሞ ያማራል። በሐምሌ ወር ኤድዋርድ አዌቦዋ በቲክቶክ ላይ የለጠፈውን ቪዲዮ ተከትሎ በተመሳሳይ ክስ የ6 ዓመት እስራት ተፈርዶበት እንደነበር አይዘነጋም። የኢንቴቤ ፍርድ ቤት ዋና ዳኛ ስቴላ ማሪስ አምቢሊ ስለ ናቦጎዲ ፍርድ ሲሰጡ አልተጸጸቱም። እናም ቅጣቱ የፕሬዝደንቱን ጨምሮ በሰዎች ላይ የሚደርሰውን የማህበራዊ ሚዲያ ጥቃት ለመከላከል ይረዳል ብለዋል። ወጣቱ በ14 ቀናት ውስጥ ቅጣቱን በመቃወም ይግባኝ የመጠየቅ መብት እንዳለው ዳኛው አሳውቀዋል። ወጣቱ ክስ የቀረበበት እንደ አውሮፓውያኑ አቆጣጠር በ2022 ኮምፒውተርን አላግባብ በመጠቀም ሕግ ላይ በተደረገ አወዛጋቢ ማሻሻያ ነው። ሙዚቀኛዋ ቤተ እምነት ውስጥ ቪዲዮ እንድትቀርጽ የፈቀዱት አሜሪካዊ ቄስ ከስራቸው ተባረሩ። ሳብሪና ካርፔንተር የተባለች አሜሪካዊት ሙዚቀኛ ቤተ ክርስቲያን ውስጥ ተገላልጻ የሙዚቃ ቪዲዮ እንድትቀርጽ የፈቀዱት የኒውዮርክ ቄስ ሹመታቸው ተገፎ ከስራቸው ተባረሩ። ሞንሲኞር ጄሚ ጂጋንቲየሎ ከስራቸው መታገዳቸውን ያስታወቀው የብሩክሊን ከተማ የሮማን ካቶሊክ ቤተ ክርስቲያን ነው። የዘፋኟ ቪዲዮ የተቀረጸው Our Lady of Mount Carmel Church ውስጥ ሲሆን ይህን ተከትሎ ባለፈው ዓመት ጥቅምት ነው ቤተ ክርስቲያኗ ምርመራ የጀመረችው። ቄሱ ሞንሲኞር ጂሚ ቤተ ክርስቲያኗን መምራት ተስኗቸዋል አሊያ ስልጣናቸውን በዝብዘዋል ተብለው ከመከሰሳቸው ባለፈ ያልተፈቀደ የገንዘብ ዝውውር አድርገዋል የሚል ወቀሳ ቀርቦባቸዋል። በተባረሩት ቄስ ፈንታ አዲስ ሰው እንደተሾመ የጠቀሰው የቤተ ክርስቲያኗ መግለጫ ስልጣናቸውን በዝብዘዋል የተባሉት ቄስ ካለፈው ዓመት ህዳር ጀምሮ ታግደው እንዲቆዩ ጠቅሷል። ቄሱ ቤተ ክርስቲያኗን ወክለው ማንኛውንም አይነት ድርጊት እንዳይፈጽሙ እንዲሁም የገንዘብ ማሳሰቢያ ዝግጅቶች ላይ እንዳይገኙ ተደርጓል። Feather በተባለው የሙዚቃ ቪዲዮ ላይ ዘፋኟ አጭር ጉርድ አድርጋ ቤተ ክርስቲያኗ ውስጥ ስትደንስና ሌሎች ከቤተ ክርስቲያኗ ስርዓት ውጭ ናቸው የተባሉ ድርጊቶችን ስትፈጽም ታይታለች። የብሩክሊን የሮማን ካቶሊክ ቤተ ክርስቲያን ይህ ድርጊት እንደተፈጸመ ባወቀች ወቅት እጅግ ደንግጣ እንደነበር አሶሺየትድ ፕሬስ ዘግቧል። ሞንሲኞር ጂሚ ጂካንቲየዝ ዘፋኟ ቤተ እምነት ውስጥ የሙዚቃ ቪዲዮውን እንድትቀርጽ መፍቀዳቸው የማመዛዘን አቅመ ደካማ መሆናቸውን የሚያሳይ መሆኑን ተናግረው ነበር። ነገር ግን ከስራቸው ስለመባረራቸው እስካሁን ያሉት ነገር የለም። ሞንሲኞር ጄሚ ከስራ ከመባረራቸው በተጨማሪ የቤተ ክርስቲያኗን ንብረት ያለ አግባብ ተጠቅመዋል፣ ለቤተ ክርስቲያኗን ገንዘብ ለግል ጥቅማቸው አውለዋል በሚል ምርመራ ተከፍቷል። ቄሱ ከአውሮፓውያኑ 2019 እስከ 2021 ባለው ጊዜ 2 ሚሊዮን ዶላር ገደማ ገንዘብ ከቤተ ክርስቲያኗ ሂሳብ ከቀድሞ የኒውዮርክ ከተማ ከንቲባ ኤሪክ አዳምስ ጋር ግንኙነት ወዳላቸው ሂሳቦች አዘዋውሯል ተብሎ ተከሰዋል። ኤሪክ አዳምስ ባለፈው መስከረም ሙስናን ጨምሮ ሌሎች ወንጀሎች ፈጽመዋል ተብለው በፍርድ ቤት ጥፋተኛ መባላቸው ይታወሳል። የቀድሞ የኒውዮርክ ከንቲባና ከእሳቸው ጋር ግንኙነት ያላቸው ሰዎች በከተማዋ ፖሊስ ምርመራ እየተደረገባቸው ይገኛል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ የምሽት መሰናዶ ጋር መልካም ምሽት።